አንድ ሀሳብ፣ አንድ የእግዚአብሔር ቃል ሀሳብ ጠፋ እንዴ? Okay፣ አንድ የእግዚአብሔር ቃል ሀሳብ አንድ ላይ እናያለን። Okay፣ mic አልሰራልኝም። ስለዚህ እንዲሁ በራሱ በሞባይሉ ድምፅ ልጠቀም። Okay፣ ሻሎም ጽጌሬዳ፣ እንዴት ነሽ? አንድ ሀሳብ አሁን እምቢ ካለ ወንዴ እንዴት ነህ? ምንድን ነው፣ ኔትወርክ ነው?
ውጭ ነበርኩኝና I think network ነው እና አሁን ያው ትንፋሼን አታዩም፣ እንደ ማራቶን ሯጭ ነው በቃ ሮጬ የገባሁት።
Okay። ጎሽ ጎሽ፣ ትንሽ አረፍ በልና እንቀጥላለን።
Okay፣ ተባረክ።
አሜን። ሜሪኮ እንዴት ነሽ? ሰላም ላንቺ ይሁን።
ዳርጊዬ ሰላም ላንተ ይሁን፣ ሰላም ይብዛ። ተሻለ?
አዎ፣ ያው አታይም እንደ ትኩስ ነገር ምናምን።
አዎ፣ ፊትህ ደህና ነው፣ እግዚአብሔር ይመስገን። ቡርትዬ፣ ወንድዬ፣ ዳጊ family ከታች ያላችሁ ሁሉ ሰላም ለእናንተ ይሁን። ገና ስንገባ እግዚአብሔር እንዳለው በሹክሹክታ እንደፈለግከው ብቻ እንተና ብለናል። ብቻ እሱ ይምጣ።
አሜን።
ከዛ እረኛችን የሆነው ይምጣ።
አሜን። ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን፣ አሜን፣ አሜን። ቡርቴ ስራ ነች ብዬ ነው። ከቻለች በኋላ ሰላም ትለናለች። Okay፣ ዛሬ የሚነሱ ሰዎች አሉ። በመንፈስ የሚነሱ ሰዎች አሉ። እግዚአብሔር በሚፈልገው ዓላማ፣ እግዚአብሔር ለሚፈልገው አጀንዳ የሚገኙ ሰዎች አሉ። ለሚፈልገው ዓላማ፣ እግዚአብሔር ለፈለገው ፕሮግራም፣ ለሀሳቡ፣ ለክብሩ ድንገት እንኳን ገብተው ቢሆን፣ እዚህ ስፍራ ድንገት እልፍ ሲሉ እንኳን ገብተው ቢሆን፣ ድንገተኛ የሆነ የእግዚአብሔር አሰራር ስላለ፣ እንደ አጋጣሚ ተብሎ ስለተጻፈ፣ እንደ አጋጣሚ ለመጡ ሰዎች፣ እዚህ ቤት ለቆየንም ለእኔም ለአንዳችንም ይሆናል። እግዚአብሔር ወደሚፈልገው ሀሳብ የሚያሻግራቸው ሰዎች አሉ። ትንቢታዊ ቃል ነው የማካፍላችሁ። ድንገት በሚመስል፣ አጋጣሚ በሚመስል፣ ሳላውቅ ነፍሴ በከበረው ሰረገላ አስቀመጠችኝ እንዳለች፣ ሳናውቀው ራሳችንን እግዚአብሔር ባዘጋጀው ሰረገላ ተቀምጠን የምናገኝ ሰዎች አለን። እግዚአብሔር ፕሮግራም ላይ፣ እግዚአብሔር እርሻ ላይ፣ የመንግስቱ እርሻ ላይ፣ በሚፈልገው ሀሳብ ላይ ይሄ እረኛ የሆነን ጌታ አሰማርቶ የምናገኝ ሰዎች አለን። የምንሰማራ ሰዎች አለን። በእኔ የሚያምን ይገባል ይወጣል፣ መሰማሪያም ያገኛል እንዳለ ወደምንሰማራበት፣ ወደምናፈራበት፣ ፍሬያማ ወደምንሆንበት፣ የእግዚአብሔር ክብር ወደሚገለጥበት፣ ግን ድንገት በሚመስል፣ ምናልባት ባልጠበቅንበት መንገድ፣ ምናልባት ባልጠበቅናቸው ሰዎች፣ ምናልባት ባልጠበቅነው ጎዳና እግዚአብሔር ወደ ፍጻሜያችን ያደርሰናል። ወደ ፍጻሜያችን ያደርሰናል። ሃሌሉያ። አንድ ምሳሌ የሚሆነንን አንድን ሰው እናያለን። አንደኛ ሳሙኤል ምዕራፍ 9 ቁጥር 5 ላይ መነሻ ሀሳብ እኔ ወደ ጼፍም ምድረ በዳ በመጡ ጊዜ ሳኦል ከእርሱ ጋር የነበረውን ብላቴና አባቴ ስለ አህዮቹ ማሰብ ትቶ ስለ እኛ እንዳይጨነቅ ና እንመለስ አለው። እርሱም እነሆ አንድ የእግዚአብሔር ሰው በዚች ከተማ አለ፣ እርሱም የተከበረ ሰው ነው፣ የሚናገረውም ሁሉ በእውነት ይፈጸማል። አሁን ወደዚያ እንሂድ፣ ምናልባት የምንሄድበትን መንገድ ይነግረን ይሆናል አለው። ምናልባት፣ ሃሌሉያ! እንዲህ አይነት ብላቴኖች ይስጣችሁ። ምናልባት ብለው ግን ከፍጻሜያችሁ ጋር የሚያገናኙ የብላቴና ምናልባት የምንሄድበትን ይነግረን ይሆናል። ምናልባት የጠፋብን ነገር የቱ ጋር እንደጠፋብን ያሳየን ይሆናል እና እንሂድ ወደዚህ ወደ እግዚአብሔር ሰው ብለው ድንገት ይመስላል አይደል?
የሆነ ብላቴናው ድንገት ሀሳብ ብልጭ ያለለት ይመስላል። ግን ሳኦልን እግዚአብሔር ወዳየለት ፍጻሜ የሚያደርስ ብላቴና ነበረ። ይኸውላችሁ ወደ ሞት፣ ወደ ጥፋት፣ ወደ ጎዳና፣ ወደ ጥንቆላ፣ ወደ መተት፣ ወደ ተለያዩ መንገድ የሚወስዱ ጓደኞች አሉ አይደል? እስኪ የሆነ እኮ አለ ብለው የሚወስዱ አይደል? ሁላችንም ዝም ብለን አልሄድም። ሰው ብድግ ብሎ አይሄድም። የሆነ ቦታ ላይ መነሻ አለው። ወደ ክፋት ሰዎች የሚወስዱ መንገድ አለ። ባለፈው ስናይ ነበረ። አምኖንን ወደ ክፋት የመራው አሚናዳብ ይመስለኛል። ጓደኛ አለው። ምን ችግር አንተ የንጉስ ልጅ አይደለህ? እንዲህ አለ በኩር አይደለህ? የወደድከውን ብታደርግ ማንም አባት ምንም አይልህ ምናም ብሎ ወስዶ ክፋት ውስጥ የወሰደው። ያንን ምክር ከሰማ በኋላ አምኖን በምድር ላይ የኖረው 2 ዓመት ብቻ ነው። ለ2 ዓመት ብቻ ነው የቆየው። ስለዚህ በህይወቶቻችን ላይ በላይፋችን ላይ የሚመጡ ክፉ መንገዶች አሉ፣ የሚመጡ ደግሞ መልካም መንገዶች አሉ። ይሄ ብላቴና ለሳኦል ትክክለኛ ሰው ነበር። ይሄ ብላቴና ለሳኦል ወደ destiny ው የሚያደርስ፣ ወደ ፍጻሜው የሚያደርስ፣ ወደ ቅባቱ የሚያደርስ፣ ወደ ንግስናው የሚያደርስ ብላቴና ነው። ዛሬ ልባርካችሁ። ሀሳቤ እሱ አይደለም፣ ግን በዚህ ብላቴና ልባርካችሁ። ከፍጻሜያችሁ ጋር በሚያገናኙ ሰዎች እግዚአብሔር ይባርካችሁ። እግዚአብሔር ካየላችሁ ክብር ጋር የሚያደርሱ፣ ሃሌሉያ። እግዚአብሔር ካዘጋጀላችሁ ስራ ጋር የሚያደርሱ፣ እግዚአብሔር ካዘጋጀላችሁ ትዳር ጋር የሚያደርሱ፣ እግዚአብሔር ካዘጋጀላችሁ ከየትኛውም የህይወታችሁ አቅጣጫ ጋር የሚያደርሱ በእውነተኛ ሰዎች እግዚአብሔር ይባርካችሁ። ምናልባት ብሎ ግን ወስዶ ፍጻሜው ጋር ደረሰው። የሚነግስበት ቦታ ደረሰው። ሃሌሉያ። የሚነግስበት ቦታ ስለ አህዮቹ ማሰብ ተትቶ ስለ እሱ የሚነገርበት ቦታ ወስዶ አደረሰው። ወስዶ አደረሰው። የእግዚአብሔር ሐሳብ ያለበት ቦታ ይኸውላችሁ። የእግዚአብሔር ሐሳብ ምን ይላል መሰላችሁ? የእግዚአብሔር ሐሳብ ከአንድ ቀን በፊት ይላል እዛው ምዕራፍ 10 ላይ ገናም ሳኦል ሳይመጣ ከአንድ ቀን በፊት እግዚአብሔር ሳሙኤልን እንዲህ ብሎ ገልጦለት ነበር። ነገ በዚህ ሰዓት ከቢንያም አገር አንድ ሰው እሰድልሃለሁ። ልብ በሉ፣ ብላቴናው የማንን ሐሳብ እየፈጸመ እንዳለ። እግዚአብሔር ለሳሙኤል ገና ብላቴናው ለሳኦል እንሂድ የሆነ ሰው እኮ አለ ከማለቱ በፊት ከአንድ ቀን በፊት ምን ብሎታል? ነገ አንድ ሰው እሰድልሃለሁ። አሁን በዚህ ብላቴና እያለፈ ያለው ማን ነው ነው? ይሄ በዚህ ብላቴና እየተጠቀመ ያለው ማን ነው? ለሳሙኤል ምን ብሎታል? ከአንድ ቀን በፊት ለሳኦል ለሳሙኤል መጥቶ ምን አለው? ነገ አንድ ሰው እሰድልሃለሁ። ግራ እንዳይገባው ቂስ ከተባለ የተወለደ። ገናም ሳኦል ሳይመጣ ከአንድ ቀን በፊት እግዚአብሔር ሳሙኤልን እንዲህ ብሎ ገልጦለት ነበር። ነገ በዚህ ሰዓት ከቢንያም ሀገር አንድ ሰው እሰድልሃለሁ፣ ለቅሷቸው ወደ እኔ የደረሰ የሕዝቤን ተመልክቻለሁና ለሕዝቤ ለእስራኤል አለቃ ይሆን ዘንድ ትቀባዋለህ፣ ከፍልስጤማውያንም እጅ ሕዝቤን ያድናል። ሳሙኤልም ሳኦልን ባየ ጊዜ እግዚአብሔር ያ የነገርኩህ ሰው እነሆ እርሱ በሕዝቤ ላይ ይሰለጥናል አለው ይላል። ይሄንን የመሰለ ትልቅ የእግዚአብሔር ሐሳብ፣ ይሄን የመሰለ ትልቅ የእግዚአብሔር አጀንዳ የተፈጸመው በአንድ ብላቴና ነው። አይገርማችሁም? በአንድ ትንሽዬ ብላቴና ነው። በአንድ ትንሽዬ ልጅ አብሮት በወጣ አህያ ሊፈልግ በወጣ ብላቴና። ስለዚህ ድንገት በሚመስል አጋጣሚ በሚመስል ግን ወስደው እርሻችሁ ጋር የሚያደርሱ፣ ወስደው ንግስናችሁ ጋር የሚያደርሱ፣ ወስደው እግዚአብሔር ያየላችሁ ቦታ በሚያደርሱ ሰዎች እግዚአብሔር ይባርካቸዋል። ይስማማ ሰው አለ? እግዚአብሔር ይባርካቸዋል።
አሜን አሜን አሜን።
ሃሌሉያ። ድንገት የሚመስሉ ምንም በቃ የማትጠብቋቸው ሰዎች። አንዳንድ ጊዜ የተቸገርነው ከምንጠብቃቸው ከትልልቅ ሰዎች ስለሆነ ነው። የምንጠብቀው ከትልልቅ ስፍራ፣ ከትልልቅ ቦታ፣ ከሆነ ነገር ስለሆነ እግዚአብሔር ደግሞ ድንገት ነው የሚመጣው። ድንገት ይመጣል፣ ግን ወስዶ እርሻችሁ ላይ እንደ አጋጣሚ ሩት ቦኤዝ እርሻ ላይ ራሷን አገኘችው። ያ እርሻ ነገ እርሻዋ ነው። ያ እርሻ ዛሬ ብትቃርምበትም፣ ዛሬ ዋጋ ብትከፍልበትም፣ ዛሬ በተለያየ የህይወት ምዕራፍ ውስጥ ብታልፍበትም ለነገ ግን ያ እርሻ የእሷ እርሻ ነው። ራሷን እርሻዋ ላይ ያገኘችው አጋጣሚ ይመስላል። የሆነ እጅ አይታይም፣ ስውር እጅ እያለ ነው ሰሞኑን። ስውር እጅ አይታይም ከጀርባ የሚሰራ፣ ለነገ የሚያስተካክል፣ ለነገ የሚቀርጽ፣ ለነገ ፍጻሜን የሚያበጃጅ የሆነ እጅ አለ ከጀርባ። ሃሌሉያ። ለፍጻሜሽ ተስፋ አለ እንዳለ ወደ ፍጻሜ የሚያደርስ አንድ መልካም እጅ፣ አንድ የእግዚአብሔር እጅ አለ ማለት ነው። ሀሳቤ እሱ አይደለም። ዝም ብዬ እንደ መግቢያ ነው ይሄን እየተናገርኩ ያለሁት። ሳኦል ተቀባ። ለምንድን ነው የተቀባው? ለምንድን ነው የተቀባው? 10ኛው ምዕራፍ ላይ እንደዚህ ይላል። ሳሙኤልም የዘይቱን ብርሌ ወስዶ በራሱ ላይ ያፈሰሰው፣ ሳሙኤልም እንዲህም አለው፣ በርስቱ ላይ አለቃ ትሆን ዘንድ እግዚአብሔር ቀብቶሃል፣ የእግዚአብሔርንም ሕዝብ ትገዛለህ፣ በዙሪያው ካሉ ጠላቶቻቸው እጅ ታድናቸዋለህ። በደንብ ስሙ። የእግዚአብሔር ዓላማ፣ የእግዚአብሔር ፕሮግራም በሳኦል ላይ ምንድን ነው? ለምንድን ነው እግዚአብሔር ሳኦልን የቀባው? ለምንድን ነው በሳኦል ላይ ዘይት ያፈሰሰበት? ለምን ዓላማ ነው የጠራው? ዓላማው ምንድን ነው? የእግዚአብሔርን ሕዝብ ትገዛለህ፣ በዙሪያው ካሉ ጠላቶቻቸው እጅ ታድናቸዋለህ። ርዕሳችን አይታችኋል። ንቂ፣ አንቺ እስክትነሺ ኃያላን አንሰዋል አልቀዋልም። ያነሰ ነገር አለ፣ ያለቀ ነገር አለ። ከተማ ላይ ሊነሱ የሚገባቸው አልተነሱም፣ የተነሱት ደግሞ አንሰዋል በቁጥር። ስለዚህ የሆነ ሰው መነሳት አለበት ማለት ነው። ራሜን የሆነ ሰው መነሳት አለበት። የሆነች ዲቦራ መነሳት አለባት። የሆነ የእግዚአብሔር ሰው መነሳት አለበት። ለምን? ኃያላን አልቀዋል፣ አንሰዋል። ስለዚህ ያነሰ ነገር ካለ፣ ከተማ ውስጥ ያነሰ ነገር ካለ፣ ያነሰ ነገር ካለ፣ ያልጠራ ነገር ካለ፣ ንጉሥ እያለ፣ ኃያላን እያለ፣ ሰልፍ እያለ፣ ጦር እያለ፣ ሁሉ ነገር እያለ፣ ነገር ግን ድል ማምጣት ተስኖን ከሆነ፣ ድል ማምጣት ተስኖን ከሆነ፣ ቤተ ክርስቲያን በክብሯ መገለጥ ተስኗት ከሆነ የሆነ መነሳት ያለበት ነገር አለ ማለት ነው። የሆነ መነሳት ያለበት ነገር አለ። የሚነሱ ሰዎች አሉ ብያለሁ ሲጀምር። የሚነሱ ሰዎች አሉ። በኃይል በክብር እግዚአብሔር በፈለጋቸው ዓላማ ድንገት በሚመስል ባልጠበቁበት መንገድ ባልጠበቁበት ጎዳና በክብር ስፍራ ላይ ራሳቸውን የሚያገኙ ሰዎች አሉ። አለቃ ሆይ ከአንተ ጋር ጉዳይ አለኝ ተብሎ በኢዩ ላይ ያ ዘይት ከፈሰሰበት በኋላ ልብሳቸውን አንጥፈው ኢዩ ነግሷል እንዳሉት አብረውት የነበሩ ሰዎች፣ ይሄ እብድ ምን አለ ሲሉ የነበሩ ሰዎች፣ ኧረ እብድ አይደለም ነገሩ እንዲህ ነው ብሎ በነገራቸው ጊዜ ልብሳቸውን አንጥፈው ኢዩ ነግሷል እንዳሉ፣ ኢዩ ነግሷል እንዳሉ የእግዚአብሔር አጀንዳ በሕይወታችሁ ላይ ሲገለጥ ያ ነገር ይሆናል። ስለዚህ ኃያላን ይነሳሉ። የተቀባበት ዓላማ ተነገረው። የእግዚአብሔር አጀንዳ ተነገረው። የእግዚአብሔር ፕሮግራም ይዞ፣ የእግዚአብሔርን ሐሳብ ይዞ፣ የእግዚአብሔርን ዓላማ ይዞ ወደ እርሻው ሄደ ይላል። ዛሬ አንድ ሰው ከእርሻ ይወጣል። ወደ እርሻው ሄደ፣ ወደ እርሻው ሄደ። እንደዚህ ይላል፣ እነሆም ሳኦል በሬዎቹን ተከትሎ ከእርሻ መጣ ይላል። ለምንድን ነው የተቀባው? ሕዝቡን ትገዛለህ፣ በዙሪያው ካሉ ጠላቶች እጅ ታድናቸው፣ በዙሪያው ካለ ጠላቶች እጅ ታድናለህ ተብሎ የተቀባ ሰው፣ በዙሪያቸው ካሉ ከጠላቶቻቸው እጅ ታድናቸዋለህ ተብሎ የተቀባው ሰውዬ በሬውን ይዞ እርሻ ላይ ነው። በሬውን ይዞ እርሻ ላይ ነው። ዛሬ ትንቢት ልንገራችሁ። በጣም ብዙ ኃያላን፣ በጣም ብዙ የእግዚአብሔር ነገር የተሸከሙ ሰዎች እርሻ ላይ ናቸው ያሉት። እርሻ ላይ ናቸው። ተቀብተው እርሻ ላይ ናቸው ያሉት። ተቀብተው በሬያቸውን እየተከተሉ ነው ያሉት። ስፍራው እውነተኛ ባልሆኑ ሰዎች ተይዟል። እውነተኛ ባልሆኑ ሰዎች ተይዟል። ጡረታ ሊወጡ በሚገባቸው ሰዎች ተይዟል፣ ተይዟል። ስለ ቤተ ክርስቲያን ነው የማወራው፣ በዓለም ስላለችው። እሺ፣ ለምን ካላችሁኝ እውነተኛ ጥሪ ያለባቸው፣ የእግዚአብሔር ዓላማ፣ የእግዚአብሔር ፕሮግራም ያለባቸው ሰዎች ስፍራ አጥተው እርሻቸው ላይ ናቸው ያሉት። ስለዚህ አንድ ነገር ሊሆን እነዛ ሽማግሌዎች በራሳቸው ኃይል ሊወጡት የማይችሉት ጠላት መጣባቸው። በደንብ ስሙ። እግዚአብሔር ዳዊትን ሊገልጠው ሲፈልግ ጎልያድ ነው የመጣው።
አንዳንድ ጠላቶች የሚመጡት፣ አንዳንድ ከባድ ችግሮች የሚመጡት እግዚአብሔር የቀባቸውን ሰዎች የሚገልጥባቸው መንገዶች ናቸው። ተቀብተው እርሻ ውስጥ የገቡ ሰዎች፣ በራሳቸው የህይወት ምዕራፍ ውስጥ ያሉ ሰዎች ወደ ትክክለኛው ቦታ የሚያመጣቸው የሚያስጨንቁ ነገሮች መጥተው ነው። ይኸው በደንብ ስሙ። ምዕራፍ 11 ቁጥር 1 ላይ እንዲህም ሆነ፣ ከአንድ ወር በኋላ አሞናዊው ናዖስ መጣ፣ በኢያቤስ ገለዓድም ሰፈረ። የኢያቤስንም ሰዎች ሁሉ ቃል ኪዳን አድርግልን፣ እኛም እንገዛልሃለን አሉት። ልብ በሉት፣ ሊገዛ የተቀባው ሰው እርሻ ላይ ነው ያለው። በህዝቡ ላይ አለቃ ትሆናለህ የተባለው ሰው፣ በህዝቡ ላይ ስልጣን አለ የተባለው ሰው፣ ጠላቶቻቸውን ታድናለህ የተባለው ሰው እርሻ ላይ ነው ያለው። ስለዚህ ለጠላት ለአሞን ለናኦስ የገለዓድ ሽማግሌዎች ምን አሉት? እንገዛልሃለን፣ እንገዛልሃለን አሉት። አሞናዊው ናኦስ ቀኝ ዓይናችሁን ሁሉ በማውጣት ቃል ኪዳን አደርግላችኋለሁ፣ በእስራኤልም ላይ ስድብ አደርጋለሁ አለ። አየህ፣ ያልተቀባ ሰው ሲመጣ ስድብ ነው የሚያደርገው። ዓይናችሁን በማውጣት፣ ቀኝ ዓይናችሁን በማውጣት ስድብ ነው የማደርገው። እኔ ብገዛችሁ የምገዛችሁ በዚህ መንገድ ነው አላቸው። ምን በማድረግ? ቀኝ ዓይናችሁን በማውጣት እንዲሳለቁባችሁ፣ በዙሪያችሁ ያሉ ሰዎች እንዲሳለቁባችሁ፣ ስድብ እንዲሆንባችሁ በማድረግ እሱን ነው የማደርገው። ኪዳን አደርግላችኋለሁ፣ በእስራኤልም ሁሉ ላይ ስድብ አደርጋለሁ አላቸው። የኢያቢስም ሽማግሌዎች ወደ እስራኤል አገር ሁሉ መልእክተኞችን እንድንልክ 7 ቀን ቆይልን። ከዚያም በኋላ፣ ይኸው በደንብ ስሙኝ፣ ከዚያም በኋላ የሚያድነን ባይኖር፣ እንዴት አይነት እውነት የተባረኩ ሽማግሌዎች ናቸው። አይገርምም? የመጣባቸው ጠላት ጨካኝ ነው። የመጣባቸው ጠላት ብርቱ ነው። የመጣባቸው ጠላት ማይራራ ነው። የመጣባቸው ጠላት ዓይናቸውን የሚያወጣ ነው። የመጣባቸው ጠላት ስድብን እና ነቀፌታን ሊያደርግ የመጣ ጠላት ነው የመጣባቸው። ግን ቆይ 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 ቆይ፣ 7 ቀን ታገሰናል። ለምን ሲባል አንድ ሰው አይጠፋም። አንድ ሰው የሚያድነን አንድ ሰው አይጠፋም። ኧረ አሜን። ምን አይነት ተስፋ ነው! በጨለማ ውስጥ የሚታይ ብርሃን፣ ድቅድቅ ባለ ጨለማ ውስጥ የምትታይ ሻማ። ምንም እኮ የለም፣ አላዩም። የሚያድናቸው ከዛ በፊት ተገልጦ አላዳናቸውም፣ አልታየላቸውም፣ አልተዋጋላቸውም። ግን ግድ የለም፣ ህዝቡ የእግዚአብሔር ስለሆነ ከእግዚአብሔር ህዝብ ውስጥ ተስፋ አይጠፋም። ለእዝራ እንዳሉት አሁንም ለእስራኤል ተስፋ አለ እንዳሉት፣ አሁንም በእስራኤል ዘንድ መድኃኒት አለ እንዳሉት፣ አሁንም ተስፋ አለ። የሚያድነን የሆነ ሰው አለ። እርግጠኞች ናቸው። 7 ቀን ብቻ ስጠን፣ የሚያድነን የሆነ ሰው ይነሳል። የሚታደገንን ሰው እግዚአብሔር ያስነሳልናል። የሚያስመልጠንን ሰው እግዚአብሔር ያስነሳልናል። ከጨለማ ወደ ብርሃን የሚያመጣንን የተቀባን ሰው እግዚአብሔር ያስነሳልናል። ኧረ አሜን። ያስነሳልን። ከድንግዝግዝ ህይወት ነፃ የሚያወጣ፣ እኔ ሆንን እኔ ሆንን ከሚያሰኝ ህይወት ነፃ የሚያወጣ አንድ አለ እየተቀባ እግዚአብሔር ያስነሳልናል የሚል እምነት በውስጣቸው አለ። ሳኦልን አያውቁትም። ስለ ሳኦል አልሰሙም። እግዚአብሔር እንደቀባው በህዝቡ ላይ ትገዛለህ እንደምንም የሚያውቁት ታሪክ የለም። እርግጠኛ የሆኑት በአምላካቸው፣ አምላካችን አሳልፎ አይሰጠንም፣ እስራኤልን አሳልፎ አይሰጠን፣ አንድ ሰው ያስነሳልናል። ሃሌሉያ። አንድን ሰው እግዚአብሔር ይቀባልናል። አንድን ሰው እግዚአብሔር በሚፈልገው መንገድ፣ በራሱ መንገድ፣ በራሱ አቅጣጫ ያመጣልናል አሉት። አሁን ነው ቅድም ያነበብኩላችሁ ቃል። ሳኦልም ከዛ በኋላ ምን አደረጉ ይላል? ወደ ጊብዓ መጥተው ይህን ነገር በህዝቡ ጆሮ ተናገሩ። ህዝቡም ሁሉ ድምፃቸውን ከፍ አድርገው አለቀሱ። ህዝቡ ሁሉ ድምፃቸውን ከፍ አድርገው አለቀሱ። እነሆም ሳኦል በሬዎቹን ተከትሎ ከእርሻው መጣ። ሳኦልም ህዝቡ የሚያለቅስ ምን ሆኖ ነው? ሃሌሉያ። ይሄ ጥያቄ አሁን ሁሉም ሰው ላይ አለ። ምን ሆኖ ነው ህዝቡ የሚያለቅሰው? ምን ሆኖ ይሆናል? ምን ሆኖ ይመስላችኋል ህዝቡ የሚያለቅሰው? የእግዚአብሔር ህዝብ ምን ሆኖ ነው እንደዚህ ድንግዝግዝ ያለ ነገር ውስጥ የገባው? እንደው ምን ሆኜ ነው ብለን አናውቅም። ምን ሆነን ነው? ምንድን ነው የነካን? እንደው ቤተክርስቲያን ምንድን ነው የሆነችው? እንደው በዚህ ዘመን ምንድን ነው እየሆንን ያለ ነው አንልም።
ወኪሎቻችን እንደው ጴንጤዎች ምናምን ሲባል ምንድን ነው ሰው አእምሮ ላይ የሚመጣው? ምንድን ነው የሆነው? ምን ሆኖ ነው ህዝቡ የሚያለቅሰው? ህዝቡ ምን ሆኖ ነው የሚያለቅሰው? ምን ሆኖ እንደሆነ ታውቃላችሁ? የተቀቡ ሰዎች በሬያቸውን ተከትለው እርሻ ላይ ስለሆኑ። ልድገመው። እግዚአብሔር የቀባቸው ሰዎች፣ እግዚአብሔር የጠራቸው ሰዎች። አንድ ቀን ተናግሬያለሁ የሰርጉን ምሳሌ። አንድ ሰው ሰርግ አደረገ፣ ጥሪ ጠራ። ሰዎች ሁሉ መጥተው ስፍራ ስፍራቸውን ያዙ። የጠራቸው ሰው ባለሙያው ማለት ባለቤቱ፣ የሰርጉ ደጋሽ፣ የሰርጉ ባለቤት እንዲቀመጡ ያሰበበት ወንበር ደግሞ አለ በውስጡ። በደንብ ስሙ። ጠርቷቸዋል። ሊቀመጡበት ያሰበው ወንበር ግን ከወዳጅነቱ ጥግ ጋር የተያዘ ነው። ምን ማለት መሰላችሁ? እኔ እናንተን ብጠራ፣ ድግስ ደግሼ ብጠራ ማን የትኛው ወንበር ላይ እንደሚቀመጥ አውቃለሁ። ስለዚህ ስትመጡ ወንበራችሁ ተዘጋጅቶላችኋል። እንደውም አንዳንድ ቦታ ላይ ብትሄዱ ስምም ሳይቀር ይጻፋል እዛ ወንበሩ ላይ። ግን ምን ይላል አለ፣ አንዱ የተጠራ ሰውዬ ከፍ ያለ ያማረ ወንበር ሲያይ ሄዶ ያማረው ወንበር ላይ ተቀመጠ ይላል። ተቀመጠ። አንዱ ደግሞ ምናልባት አይገባኝም ብሎ አስቦ ሊሆን ይችላል፣ ሄዶ ዝቅ ያለው ቦታ ላይ ተቀመጠ። ወደ አዳራሹ የሰርጉ ደጋሽ የሰርጉ ባለቤት መጣ። አዳራሹን ሲጎበኝ አንድ ሰው ከፍ ያለ ቦታ ላይ ተቀምጦ አየ። ያ ወንበር ደግሞ ለሱ ያዘጋጀው አይደለም፣ ግን ሰውየው ሄዶ በድፍረት ተቀምጦበታል። ጠርቶታል። አዎ ጠርቶታል። የተጠራ ሰው ነው። ሰውየውን ጠርቶታል። ግን ልዩነቱ የተፈጠረው ምኑ ጋር ነው? ሰውየው ያልታሰበበት ወንበር ላይ ነው ሄዶ የተቀመጠው። አሁን ቤተክርስቲያንን በዚህ ምስል ብናያት በደንብ ነው የሚገባን። ተጠርተዋል ብዙ ሰዎች፣ የተቀመጡበት ወንበር ግን የነሱ አይደለም። እግዚአብሔር ጠርቶታል። አዎ አስባችሁ አታውቁም? ለምሳሌ ወንጌላዊ እንዲሆን የተጠራ ሰውዬ የቤተ ክርስቲያኗ መስራችና ባለ ራእይ ሆኖ የዳነውን ሕዝብ ደግሞ ወንጌል ሲሰብክ ገጥሟችሁ አያውቅም? የዳነውን ሕዝብ፣ ጌታን አምኖ የመጣውን ሕዝብ ኢየሱስን ባትቀበል የዘላለም ሕይወት የለም ይላል። ለምን? ሰውየው ጥሪውን ነው የሚያደርገው። የተቀመጠበት ወንበር የመጋቢነት ወንበር ነው ወይ ደግሞ የፓስተርነት ወንበር ነው። ሰውየው ውስጥ ያለው ጩኸት ደግሞ የነፍሳት ጩኸት፣ የወንጌል ጩኸት ነው። ስለዚህ ባታምን ሲኦል ትገባለህ ምናምን ይላል። በቃ ባያድንም ብሎ የተቀመጠውን ህዝብ ያድናል፣ ባያድንም እንግዲህ ምን አደርጋለሁ ከአንተ ወዴት እሄዳለሁ ብሎ የተቀመጠውን ህዝብ እንደገና መልሶ ወንጌል ሲሰብከው ታያላችሁ። ችግሩ ምን ጋር ነው ካልከኝ ወንበሩ ጋር ነው። የተቀመጠበት ወንበር የሱ አይደለም። ሰማይ እውቅና ባልሰጠው ወንበር ላይ ተቀምጧል። ስለዚህ የሰርጉ ደጋሽ ሲመጣ፣ ወደ ቤቱ ሲመጣ፣ ወደ ስፍራው ሲመጣ፣ ወደ ቦታው ሲመጣ አይቶ መጀመሪያ የሚያስተካክለው አቀማመጥን። ወንድሜ ወዳጄ ጠርቻለሁ፣ እውነት ነው፣ ግን እሱ ወንበር ያንተ አይደለም፣ የሆነ ሰውዬ አለ እዛ ያዘጋጀውለት፣ ለሱ ነው የምትለቅለት ይለዋል። ከዛ ምንድነው የሚለው መሰላችሁ? በሰው ሁሉ ፊት ሀፍረት ሆነበት። ተነስቶ ከዛ ከፍ ካለ ወንበር ተነስቶ ዝቅ ያለ ቦታ ላይ ሄዶ ተቀመጠ። አንዱ ደግሞ ምናልባት shame ይዞት ልበል በዘመኑ ቋንቋ፣ ምናልባት ዝቅ ብሎ ተቀምጦ ወዳጄ ሆይ እዚህ ምን ትሰራለህ አለው። ምናልባት ቦርጩማ ላይ፣ ምናልባት ትንሽዬ ዱካ ላይ ተቀምጧል። ግን ጠሪው መጣና ወዳጄ ሆይ ለአንተ ያዘጋጀሁት እኮ ይሄ አይደለም፣ ለአንተ ያዘጋጀሁት ያኛው የሚያምረው ወንበር እሱ ነው አለና በሚያዩት ሰዎች ሁሉ ፊት ምን ሆነለት ይላል? ክብር ሆነለት። ምሳሌው በተጠራችሁ ጊዜ ራሱን ዝቅ የሚያደርግ ከፍ ይላል የሚል ነው። ግን ከጥሪ ጋር አሁን ከምናገረው ሀሳብ ጋር አያይዛችሁ እንድታዩልኝ፣ እግዚአብሔር የጠራቸው ሰዎች እግዚአብሔር ባልጠራቸው ወንበር ላይ ተቀምጠዋል። እግዚአብሔር ያልጠራቸው ሰዎች እግዚአብሔር በጠራቸው ሰዎች ወንበር ላይ ተቀምጠዋል። እግዚአብሔር የጠራቸው ሰዎች እርሻ ላይ ናቸው፣ እርሻ ላይ ናቸው። ስፍራው ግን በሌሎች ተይዟል። ስለዚህ ህዝቡ የሚያለቅሰው ምን ሆኖ ነው ነው ያለው ሳኦል። ምን ሆኖ ነው? የተቀባው ሰውዬ በሬዎቹን ተከትሎ ወደ እርሻ ሄዶ ነው። ምክንያቱም የህዝቡ ለቅሶ ከዛ ነው የመነጨው። በህዝቡ ላይ አለቃ ትሆናለህ ተብሎ ተጠርቶ በሕዝቡ ላይ ከጠላቶቻቸው እጅ ታድናቸዋለህ ተብሎ ተጠርቶ ሰውየው እርሻ ላይ ነበር። እርሻ ላይ ነበር። ሲጀመር ራሱ ሲቀባ ራሱ አህያ ፈልጎ ነው የተቀባው። የሆነ ነገር ፈልጎ ወጥቶ ነው የተቀባው። ከተቀባም በኋላ ወደ እርሻው ነው የተመለሰው። ወደ እርሻው፣ ወደ ዓላማ፣ ወደ የሆነ ነገር ወደሚያፈራበት ነው የተመለሰው። ስለዚህ የሕዝቡን ለቅሶ ግን ሲሰማ፣ የሕዝቡን ጩኸት ግን ሲሰማ ምን ይላል? የእግዚአብሔር መንፈስ በኃይል ወረደበት ይላል። አሁን ወደ ትክክለኛው አቅጣጫ ሊመጣ ነው። አሁን ይከተላቸው የነበሩትን በሬዎች ወደሚያርድበት ጭከና ውስጥ ሊገባ ነው። የእግዚአብሔር መንፈስ በኃይል ሊያገኘው ነው፣ ሊያስጨክነው ነው። ዛሬ አንድ ሰው የሚያርድ ሰው አለ፣ የሚጨክን ሰው አለ ለእግዚአብሔር ዓላማ ክብር። ሃሌሉያ። ምን አለ? ይህንንም ነገር በሰማ ጊዜ በሳኦል ላይ የእግዚአብሔር መንፈስ በኃይል ወረደ፣ ቁጣውም እጅግ ነደደ። ጥማዱንም በሬዎች ወስዶ ቆራረጣቸው። ወረደበት። የእግዚአብሔር መንፈስ በኃይል ወረደበት። ኢየሱስ ጌታ ነው። ለትክክለኛ ዓላማ፣ ለተጠራበት ጥሪ፣ ለተጠራበት አጀንዳ፣ እግዚአብሔር ለሚፈልገው ለዛ ለትክክለኛው ፕሮግራም የሚያደርሰው መንፈስ በላዩ ላይ ወረደበት። ከመጣ አይቀር የእግዚአብሔር መንፈስ ይምጣብን። ካገኘን አይቀር የእግዚአብሔር መንፈስ ያገኘን። ሃሌሉያ። እግዚአብሔር መንፈስ ሰው ሲያገኘው ሊጨክን በሚገባው ነገር ላይ ይጨክናል። ሊቆም በሚገባው አምድ ላይ ይቆማል። ሃሌሉያ። ይኸውላችሁ ከሳሙኤልም ዘንድ ለመሄድ ፊቱን በመለሰ ጊዜ እግዚአብሔር ሌላ ልብ ለወጠለት። በዚያም ቀን እነዚህ ምልክቶች ሁሉ ደረሱለት። ወደዚያም ኮረብታ በደረሰ ጊዜ እነሆ የነቢያት ጉባኤ ያገኙት፣ የእግዚአብሔር መንፈስ በኃይል ወረደበት፣ በመካከላቸውም ትንቢት ተናገረ። ቀድሞም የሚያውቁት ሁሉ ከነቢያት ጋር ትንቢት ሲናገር ባዩት ጊዜ ሕዝቡ እርስ በርሳቸው የቂስን ልጅ ያገኘው ምንድን ነው? በውኑ ሳኦል ከነቢያት ወገን ነውን? ተባባሉ። ከዚያም ስፍራ ያለ አንድ ሰው አባታቸውስ ማን ነው ብሎ መለሰ። ስለዚህም ሳኦል ደግሞ ከነቢያት ወገን ነውን የሚል ምሳሌ ሆነ። ትንቢት መናገሩን በፈጸመ ጊዜ ወደ ኮረብታው መስገጃ ወጣ ይላል። የእግዚአብሔር መንፈስ ሲመጣበት፣ የእግዚአብሔር ኃይል በላዩ ላይ ሲገለጥ ትንቢት ተናገረ። ትንቢት ተናገረ። መሳፍንት ምዕራፍ 5 ላይ ቁጥር 7 ላይ አንቺ ዲቦራ እስክትነሺ ድረስ ለእስራኤልም እናት ሆነሽ እስክትነሺ ድረስ ኃያላን በእስራኤል ዘንድ አነሱ አለቁም። አንቺ ዲቦራ እስክትነሺ ድረስ። ሃሌሉያ። አሉ እኮ የነገሱ፣ ቦታውን የያዙ፣ ዙፋኑን የያዙ፣ ግን ዲቦራ ታስፈልግ ነበር፣ ታስፈልግ ነበር። እስክትነሺ ድረስ፣ እስክትነሳ ድረስ ሲሳራ ሰልጥኗል፣ ጠላት ሆኗል፣ ገኗል። ጠላት ከፍ ከፍ ብሏል። እስከ መቼ? ዲቦራ እስክትነሳ ድረስ፣ ስፍራውን እስክትይዝ ድረስ፣ ስፍራውን እስክትይዝ ድረስ፣ ቦታውን እስክትይዝ ድረስ፣ እሷ እስከምትነሳ ድረስ ኃያላኖች አነሱ። አሉ እኮ ኃያላኖች እኮ አሉ፣ ግን አነሱ፣ አነሱ። እግዚአብሔር ያያቸው፣ እግዚአብሔር የመረጣቸው፣ ሸሽጎ ያሳደጋቸው፣ የእግዚአብሔር ክብር የተሞሉ ኃያላኖች እኮ አሉ፣ ግን ምን ሆኑ? አነሱ፣ አነሱ። ዛሬ በዝተው ይነሳሉ በጌታ በኢየሱስ ስም። እንደው በዚሁ አይደል የምናገለግለው በቲክቶክ ባለችው ቤተክርስቲያን ኃያላኖች ይነሱ በጌታ በኢየሱስ። የደፈረሰውን ዓለም የሚያጠሩ፣ ግራ የገባውን ወደ ትክክለኛ መንገድ የሚያመጡ ኃያላን በጌታ በኢየሱስ ክርስቶስ ስም ይነሳሉ። አነሱ አይደል? አነሱ። አሁን እኮ አራት፣ አምስት፣ ስድስት ቤቶች አሉ የምንካፈልባቸው ሁላችን ማለት ገባ ብለን የምንሰማባቸው። አላነሱም? አላነሱም? አብዛኛው እኮ ዱቄት የሚቀባ ትውልድ ነው ያለው። ፊቱን ዱቄት የሚቀባ ትውልድ አይደል? እግዚአብሔር የሰጠውን አካል በሰዎች ፊት እየሄደ የሚያወዛውዝ ትውልድ፣ ነውር ክብር ሆኖ በሚታይበት ትውልድ መካከል ነው እያለፍን ያለ ነው አይደል? አንሰዋል፣ ኃያላን አንሰዋል፣ አንሰዋል። በቲክቶኩ ዓለም፣ በዩቱቡ፣ በተለያዩ ማህበራዊ ሚዲያዎች ላይ ኃያላን አንሰዋል። የእግዚአብሔር ጽድቅ የሚገልጡ አንሰዋል። ትክክለኛ መንገድ የሚያሳዩ አንሰዋል። የሚበዛው ማን ነው? እስኪ ሁላችንም እንየው። የሚበዛው ማን ነው? ከዚህ ወጣ ስንል የሚመጣልን ማን ነው? ተቆራርጠው የሚላኩ በሚሊዮን view ያላቸው ቪዲዮዎች እነማን ናቸው? የጽድቅ ወሬዎች ናቸው? የትኛው? ለምን ካላችሁ ኃያላን አንሰዋል። ሊገለጡ የተገባቸው፣ ስፍራውን ሊይዙ የተገባቸው፣ ቦታውን ሊቆጣጠሩ የተገባቸው ኃያላን አንሰዋል፣ አንሰዋል። አንዳንዶቹ ደግሞ አልቀዋል፣ ዘግተው ወጥተዋል። ሁለተኛ እዚህ አገልግሎት፣ ሁለተኛ ማህበራዊ ሚዲያ፣ ሁለተኛ ብለው ጥለው የወጡ ደግሞ አሉ። ያለቁ ደግሞ አሉ። ያለቁ ደግሞ አሉ። ሁለተኛ አገልግሎት ብሎ መሯቸው የራሳቸውን ህይወት ኑሮ የጀመሩ ደግሞ አሉ። የራሴ ምን አታገለኝ እንዴ? አገልግሎት መከራ ከሆነ፣ አገልግሎት እንደዚህ ትግል ከሆነ ዝም ብዬ የሆነች ስራዬን እየሰራሁ ባንክ ቤቴን ብር እየቆጠርኩ አልኖርም ብለው የሸሹ ሰዎች አሉ። ኃያላኖች ወይ አልቀዋል ወይ አንሰዋል፣ ወይ አንሰዋል። Real ቅባት ያላቸው ሰዎች፣ እውነተኛ ጥሪ ያላቸው ሰዎች፣ በደንብ ስሙ። የእግዚአብሔር ዓላማ፣ የእግዚአብሔር ፕሮግራም ያላቸው ሰዎች፣ እግዚአብሔር ለሚፈልገው ለትክክለኛው ዓላማ የቀባቸው ሰዎች ወይ አንሰዋል ወይ አልቀዋል። አነሱ አለቁም። ምኖች? ኃያላኖች፣ ኃያላኖች ያነሱ ያለቁ ኃያላኖች አሉ። ግን እስከ መቼ ድረስ ነው የቀጠለው? ያ እስከ መቼ ድረስ ነው የቀጠለው ካልን ኃያላኖች ያለቁት ዲቦራ እስክትነሳ ድረስ ነው። ኧረ አሜን። ዲቦራ እህቶች ዛሬ እስኪ በደንብ አሜን በሉ። ዲቦራዎች ይነሳሉ። አሁን የዲቦራ እውነተኛው መልኳን እያየን ዲቦራዎች ይነሳሉ። ዲቦራዎች ሲነሱ ከነገስታቶች ጀርባ አሉ፣ ከኃያላን ጀርባ አሉ፣ ከተዋጊዎች ጀርባ አሉ። ትፈርድ ነበር ይላል። ትንቢት ትናገር ነበር። ትንቢት ትናገር ነበር። መንገድን ታቀና ነበር። አይገርማችሁም? ዲቦራ የተቀመጠችበት ዛፍ የአካባቢው የቀድሞ ስሙ ሌላ ስም ነበረው ያ ዛፍ። ዲቦራ ግን ትፈርድበት ስለነበረ የዛፉ ስም ሳይቀር እንኳን ተቀየረ። የዲቦራ ዛፍ ተባለ። ኧረ ሃሌሉያ! ዛፉ ስም ወጣለት። ለምን? ዲቦራ እዛ ቦታ ላይ ስለምትቀመጥ። ተጽዕኖዋን አያችሁት? አካባቢው በስሟ ተጠራ። የእግዚአብሔር መንፈስ በላይዋ ላይ ነበር። የእግዚአብሔር መንፈስ በላይዋ ላይ ነበር። ንጉሱ እንደዚህ አላት፣ አንቺ ካልወጣሽ አንወጣም አላት። አንቺ ካልተነሳሽ በቀር እኛ ለሰልፍ አንወጣም። ሃሌሉያ! በዛ ዘመን ሴትና ሕፃን በማይቆጠርበት ዘመን ዲቦራ ግን ነገስታት እሷ ካልተነሳች አይነሱም። እሷ ቃል ካላወጣች፣ እሷ ካልተናገረች አይሄዱም። ለሰልፍ አሜን ብለው አይወጡም። ኃያላኖች አንሰዋል። ኃያላኖች አንሰዋል፣ አልቀዋል። ግን እስከ መቼ ድረስ? እስክትነሺ ድረስ። የሚጠብቅሽ ትውልድ አለ እህቴ፣ የሚጠብቅህ ትውልድ አለ ወንድሜ። እስክትነሳ ድረስ ኃያላኖች አንሰዋል፣ አንሰዋል። ሊኖሩ ይችላሉ፣ ግን አታውቃቸውም። ኤልያስ እኮ አሉ እኮ፣ በኤልያስ ዘመን እኮ ኃያላኖች አሉ፣ ግን አያውቃቸውም። ሲጸልይ ምን ብሎ ነው የጸለየው? እኔ ብቻዬን ቀርቻለሁ ነው ያለው። እውነቱን ነው፣ የሚያውቀው እሱ ነው። ኃያላኖች አሉ፣ ግን ተደብቀዋል። ኃያላኖች አሉ፣ ግን ተሸሽገዋል። ከኤልዛቤል ሰይፍ ያመለጡ ተሸሽገው ነው፣ ተደብቀው ነው። እንደ አብድዩ ያሉ ሰዎች 50 50 አድርገው ሸሽገው ከሞት ያስመለጧቸው ነቢያቶች አሉ፣ ግን አልተገለጡም። ሌላው ቀርቶ ያንን የሚያክል ክብር ያለበት ኤልያስ እንኳን አያውቃቸው፣ አያውቃቸው። እግዚአብሔር ነው በመገለጥ የነገረው። አሉኝ 7,000 የሚሆኑ ለበዓል ያልሰገዱ ያስቀመጥኳቸው አሉኝ ብሎ እግዚአብሔር ነው የተናገረው እንጂ ኤልያስ አያውቃቸው። እኔ ብቻዬን ቀርቻለሁ፣ ከእውነተኛ ነቢያቶች ብቻዬን ነኝ ነው ያለው።
በቃ ብቻው እንደሆነ ነው የተሰማው። ብቻው እንደሆነ ነው የሚያውቀው። ለምን? ኃያላኖች አንሰዋል። ኤልዛቤል ስትገዘፍ ኃያላኖች አንሰዋል። ኤልዛቤል ከፍ ከፍ ስትል፣ ግልሙትናዋ ከፍ ከፍ ሲል፣ አመፃ ከፍ ከፍ ሲል ኃያላኖች ያንሳሉ፣ ያንሳል። ግን በምትኩ ዲቦራዎች ሲነሱ፣ ሃሌሉያ፣ እግዚአብሔር የቀባቸው ሰዎች፣ እግዚአብሔር የጠራቸው ሰዎች፣ እውነተኛ ነቢያቶች ሲነሱ፣ አሁን በየትኛውም መንገድ እኮ ብትሄዱ የነቢያትን አገልግሎት ጥላሸት መቀባት አለ አይደል? በውጭ በእኛ ቤት እንኳን በዚሁ በእኛው በአማኞች እንኳን ማለት ነው። ገብቶትም ሳይገባውም ሰው ጥላሸት ይዞ ይወጣል። ጥላሸት ይዞ ሲቀባ ነው የምታየው። ሙሉ ቀን ሲቀባ ይውላል። ሙሉ ቀን ሰው እንዴት ሙሉ ቀን አንድን ነገር እየተቃወመ ይውላል? ሰው ሙሉ ቀን እንዴት አንድ ነገር እየቀባ ይውላል? ሳያስበው ሰው የክፋት አገልጋይ ይሆናል። ሳያስበው ማንን ጌታን እያገለገለ እየመሰለው እኮ ሊሆንም ይችላል፣ አናውቅም። ግን ያንን ያነሰውን አገልግሎት መልሶ ያሳንሰዋል፣ መልሶ ያሳንሰዋል። መልሶ አሕዛቦች ከዛ ቆራርጠው ነገ ሊሳደቡብን የሚችሉትን ጦር ያቀብላቸዋል፣ ያቀብላቸዋል። ኃያላኖች አንሰዋል። ሁሌ አመፃ ከፍ ባለ ቁጥር፣ ሁሌ ክፋት ከፍ ባለ ቁጥር ኃያላኖች ያንሳሉ። ብዙ አልነበሩም። በዘመናት መካከል ብዙ አልነበሩም። በዘመናት መካከል የእውነት የጽድቅ አገልጋዮች ብዙ አልነበሩም። አንገታቸውን ለእውነት የሚሰጡ ዮሐንሶች ብዙ አልነበሩም። ንጉሱ እኮ ያን ክፋት ማድረጉ እኮ አገር ያውቃል፣ ምድር ያውቃል። የተናገረው ግን አንድ ዮሐንስ ነው። አንድ ዮሐንስ ነው። ለምን ካላችሁን ያንን መናገር አንገት ስለሚያሰጥ፣ አንገት ያሰጣል። ክፉን ክፉ ብሎ መቃወም አንገት ያሰጣል። በዘመናት መካከል ያንን የሚያደርጉ ለነፍሳቸው የጨከኑና ራሳቸውን ለእግዚአብሔር አሳልፈው የሰጡ ኃያላኖች ናቸው። ግን ደግሞ ጥቂት ናቸው። ግን ደግሞ አንሰዋል፣ አንሰዋል። ዲቦራ ሆይ ተነሺ። ዛሬ የምትነሳ ዲቦራ አለች። ዛሬ የሚነሳ ወንድም አለ። ዲቦራ ሆይ ተነሺ፣ ተነሺ። አስነሳልን ብለሽ የምትጸልይ ዲቦራ ሆይ ተነሺ። ምናልባት አንቺስ ብትሆኝ ማን ያውቃል አይደል ያላት መርዶክዮስ። ማን ያውቃል? እግዚአብሔር ያስቀመጠሽ አንቺስ ብትሆኝ ማን ያውቃል? ይሄ ቀን የአንቺስ ቀን ቢሆን ማን ያውቃል? ህዝቡን የምታድኚው በአንቺስ መንገድ ቢሆን፣ ለዚህስ ቀን ብሎ አስቦ ከሆነ ያስገባሽ ማን ያውቃል? ማን ያውቃል? ስለዚህ ምን በይ? ተነሺ ዲቦራ ሆይ ተነሺ። ኃያላን አልቀዋል፣ አንሰዋል። አንቺ ዲቦራ እስክትነሺ ድረስ ዛሬ አንድ ሰው ጨክኖ ይነሳል በጌታ በኢየሱስ ስም። እስክትነሺ፣ እስክትጨክኝ ድረስ፣ ትቢያሽን እስክታራግፊ ድረስ ተነሺ፣ ትቢያሽንም አራግፊ ኃይልሽንም ልበሽ እንደሚል ኃይልሽን ለብሰሽ እስክትነሺ ድረስ፣ እግዚአብሔር የሰጠሽን መጎናጸፊያ አንስተሽ እስክትነሺ ድረስ፣ እስክትነሺ ድረስ። ሃሌሉያ። እገሌን ቀባልን። እንደው እኮ ስንጸልይ ራሱ አንድ ሰው ቀባልን፣ አስነሳልን። ምናልባት የምትነሺው አንቺ ትሆኝ። ሃሌሉያ። ምናልባት የምትነሳው አንተ ትሆን። ቀባልን ጌታ ያስነሳልን ብሎ የሚጸልይ ሰው እሱ ይሆን የሚነሳው? እስክትነሺ ድረስ ለእስራኤል በተለይ ቅናት ይዟችሁ ውስጣችሁ እየተቃጠለ የእግዚአብሔር ነገር እየነደደ በውስጣችሁ ግን እርሻ ላይ ያላችሁ፣ ግን ወይን መጥመቂያ ላይ ያላችሁ፣ ወይን መጥመቂያ ላይ ያላችሁ፣ ሁኔታ አልፈቅድላችሁ ብሎ፣ ሁኔታ አልመቻችሁ ብሎ፣ ጠላት እንዳለ ውስጣችሁ እያወቀ፣ ጥያቄ ውስጣችሁ እየነደደ፣ መቼ ነው በአባቶቻችን ዘመን የሰራ እግዚአብሔር ለምንድን ነው በዚህ ዘመን ማይሰራ የሚል ጩኸት ውስጣችሁ ተቀምጦ፣ ለምን አይገለጥም? ለምን አይሰራም? ለምን አይመጣም? ለምን አይታይም? ለምን በጽድቅ አይፈርድም? እያለ ጌዲዮን የአባቶቻችን የነገሩን እግዚአብሔር የት አለ? የት አለ? ተአምራቱ የት አለ? ክብሩ የት አለ? ማዳኑ የት አለ? ለምንድን ነው የማይሰራው? ለምንድን ነው የማይገለጠው? ለምንድን ነው የማይመጣው? እያለ እየጮኸ ግን ራሱን የሚያገኘው ወይን መጥመቂያ ውስጥ ነበር። ስንዴ ይዞ በዛ ዘመን ሊገኝ የማይችል ስንዴ በእጁ ተገኝቶ ምድያማውያን ዘርን እንዳይዘሩ ከልክለዋቸው ጌዲዮን እጅ ግን ስንዴ ነበር።
ስንዴ ነበር። እጁ ላይ ስንዴ አለ፣ ልቡ ላይ ጥያቄ አለ። እንዲህ አይነት ሰዎች አላችሁ። እጃችሁ ላይ ስንዴ ይዛችሁ ልባችሁ ላይ ጥያቄ ያለባችሁ። በእጁ ዘር አለ፣ በልቡ ጥያቄ አለ። በእጁ እጅ ሰው እጅ ሊገኝ የማይችል ዘር አለ፣ ስንዴ አለ። ስንዴውን ደግሞ ጌታ ኢየሱስ ሲነግረን ዘሩም ስንዴውም የእግዚአብሔር ቃል ነው። ስለዚህ እጁ ላይ የተገኘ ነገር አለ። ሊገኝ የማይችል ነገር እጁ ላይ ተገኝቷል። ግን ደግሞ ያለበት ቦታ አይመችም፣ ወይን መጥመቂያ ነው። መልእክት ይዛችሁ ስፍራችሁ ግን ወይን መጥመቂያ የሆነባችሁ ሰዎች አላችሁ። ስንዴ ይዛችሁ እጃችሁ ላይ ስንዴ እያለ፣ እጃችሁ ላይ የምትዘሩት ነገር እያለ፣ ለነገ የሚበቅል፣ ለነገ የሚበዛ፣ ለነገ ለትውልዱ የሚተርፍ፣ ለነገ ጎተራ የሚሞላ ነገር ይዛችሁ ግን ወይን መጥመቂያ ውስጥ ያላችሁ ሰዎች አላችሁ። እግዚአብሔር መልአክ ይልክላቸዋል። እግዚአብሔር ብላቴና ይልክላቸዋል። ጎትቶ የሚያወጣ፣ ከገባችሁበት ጉድጓድ ጎትቶ የሚያወጣ፣ ሃሌሉያ። ከገባችሁበት ከየትኛውም ነገር ፈልቅቆ የሚያወጣ የእግዚአብሔር እጅ በሕይወታችሁ ላይ ትመጣለች። የእግዚአብሔር ክንድ በሕይወታችሁ ላይ ይገለጣል። በዚህ ምን ታደርጋለህ የሚል ድምፅ ይመጣባችኋል። ወደ ትክክለኛው ፖዚሽናችሁ፣ እግዚአብሔር ወዳየላችሁ ነገር ወደምትነሱበት፣ ጠላቶቻችሁን ወደምትመቱበት፣ ሃሌሉያ፣ ወደዛ ክብር ልትወጡ እግዚአብሔር ወደ ሕይወታችሁ ይመጣል። ምን ታደርጋለህ በዚህ ይላችኋል። ኤልያስ ሆይ በዚህ ምን ታደርጋለህ አለ። ምን ታደርጊያለሽ በዚህ የሚላችሁ፣ ወደ ተራራ፣ ወደ ከፍታው፣ ወደ ቄርሜሎስ የሚያወጣችሁ ክብር በኢየሱስም በሕይወታችሁ ላይ ይመጣል። ዛሬ አንድ ሰው ላስነሳ ነው የመጣሁት። አንድ ሰው ልቀሰቅስ ነው የመጣሁት። ተነስ ዴ፣ ምን ትሰራለህ በዚህ ዴ? ተነስ፣ ታጠቅ፣ ጫማን አግባ፣ ልበስ ልብስን። ኃያሉን ሰው፣ ያን ጀግና፣ ያን በአንድ ቃል በ3 ደቂቃ ስብከት 3000 ነፍስ የማረከውን ሰው ሄሮድስ አሰረው። አይገርማችሁም? አሰረው። አስሮም እንዳደረገ ታውቃለህ? ጫማውን አስወለቀው። ዝም ብሎ እንዳይመስላችሁ፣ ተራ ትርጉም እንዳይመስላችሁ። አስወለቀው ጫማውን። ጫማውን አስወልቆ ቀበቶውን አስፈትቶ በገመድ በሰንሰለት አስሮ አስተኛው። የሮማ አደባባይ ሊረግጥ የተገባው ሰው፣ የዓለምን ሊዞር የተገባው ሰው፣ ያለ ብዙዎች ገና አንደኛ ጴጥሮስ ሁለተኛ ጴጥሮስ ሊጽፍ የተገባው ሰው፣ በውስጡ መልእክት ያለ፣ የንጉሥ ካህናት ናችሁ የሚል መልእክት በውስጡ ይዞ ጠላት ግን አገኘው፣ አሰረው። ውስጠኛው ደርብ ወስዶ አሰረው፣ አሰረው። ግዞት ውስጥ አስገባው፣ በሩን ዘጋበት፣ ጠባቂ ላዩ ላይ አስቆመበት። እንዲህ አይነት ሰዎች አላችሁ። መልእክት ይዛችሁ፣ ድምፅ ይዛችሁ፣ ለትውልድ የሚያበቃ ድምፅ በውስጣችሁ ተቀምጦ ግን ነገር የተዘጋባችሁ፣ በር የተዘጋባችሁ፣ ሁኔታ የተዘጋባችሁ፣ ነገሮች ሁሉ የጨለመባችሁ፣ ጠላት ጫማችሁን ያስወለቃችሁ የመሰላችሁ ይመጣል። የእግዚአብሔር መልአክ ይመጣል።